ሽሮ ሸለቸኝ፣ በቃ መረረኝ፣ በየጊዜው ሽሮ ብቻ ነው የምታበላኝ፣ እናንተ ፈረዱኝ አለ አብርሽ። ዛሬ መሮት በጣም ተናገረ ማለት ነው። በዛ ላይ ደግሞ ሽሮ አይደለም ሽሮ ሲገኝ እንጀራ ፍለጋ መንከራተቱ ማለት ነው። ፋሲካ ተከስሻለሁ እያለች ነው። ቶፊቅና ሶፊያ ደግሞ ታርቀዋል። ቶፊቅና ሶፊያ እጅግ በጣም ብዙ ነገር መነገር የሚያስፈልጋቸው ዜጎች ናቸው። ሰላም ውድና የተከበራችሁ የአስናቶር ስቲው ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን። ዛሬ እንግዲህ አብርሽና ሩታ ደግሞ ፏ ብለው እዛው ባሉበት ቦታ ላይ መጥተዋል ማለት ነው። እንኳንም እዛው ደህና ሆናችሁ እንላለን። ሙቤ ሀይሚ ምናምን ምናምን እናንተን ፍለጋ ቤታችሁ በዛ ላይ ደግሞ በአንድ እግሩ አቁመውታል። አብርሽን ማን ነው ኤፍሬምና ሙቤ አንድ የሆነ ዘፈን አለ መከረኛ ዘፈን እና የኛ ሀበሻ መቼም የሆነ ነገር ከያዝን አንለቅም አይደለ? በዛ ቤት ብጥብጥብጥ ብሎልሃል። ጉድን አላየህም አብርሽ ማለት ነው። ለማንኛውም ግን ሩታና አብርሽ ደስ የሚል ጊዜ እያሳለፉ ይገኛሉ። እንግዲህ ብቸኝነት ሲኖር ያው ብዙ ነገሮች አሉ አይደለም? አንድ ብረት ድስት፣ አንድ የሆነች ነገር ምናምን ምናምን ተደርጋ በቃ በጣም ደስ የምትል ኑሮ ናት በነገራችን ላይ እየኖሩ ያሉት። እና ያው በዛ መካከል እንግዲህ ብቻችሁ ስትኖሩ ምጣድ ምናምን የለ ምን የለ እንደፈለጋችሁ ማግኘት የለ። ስለዚህ ችግር ነው እና ለማንኛውም ግን እኔ የታዘብኩት ነገር አለ ማለት ነው። የታዘብኩት ነገር እነሱን አይደለም አንዳንድ ሰዎች ላይ ማለት ነው። በራሳቸው ፎቶ ተጠቅማችሁ የራሳቸው እንትን ወስዳችሁ ማለት ነው ከእግር እስከ ራሳቸው ጠብ አድርጋችሁ ያሰጣችኋቸውን አይቼ ገርሞኝ ነው ማለት ነው። እና ተዋቸው እንደፈለጋቸው ይሁኑ። የሴት ክብር ይኑርሽ የምትሏት አላችሁ። እንግዲህ ፍቅረኛሞች አብረው ሲኖሩ ብዙ ነገር ሊያደርጉ ይችላሉ እና ምንም ነገር ባትሏቸው ጥሩ ነው። እንግዲህ የራሳቸውን ህይወት እየኖሩ ነው። እኔ ግን የምለው ነገር ቢኖር የአብርሽና የሩታ ህይወት እንደ ቶፊቅና እንደ ሶፊያ ከሆነ ግን የወይ ልክ አለቀላችሁ ማለት ነው። የ subscribe የማንሳት እንትን ነው ምንድን ነው ማህበር ነው ወይስ የሆነ company ነው የምናቋቁሙባችሁ ማለት ነው። ለማንኛውም ደስ የሚል ኑሮ እያሳለፉ ነው። ሩታዬ በስመ አብ ባለሙያ ነሽ፣ አያይዝሽ ምናምን ራሱ ያስታውቃል። የሴት ባለሙያ፣ የሴት ቁንጮ ጎበዝ። ያው እንግዲህ ቁምጣ በቁምጣ ሆነዋል ያሉበት ቦታ ነግራችኋለሁ። ሙቀት ስለሆነ ግማሾቻችሁ የታወቅሽ ውሸታ ምናምን አለች። እኔ ሳላቅ የማወራው ነገር የለም። ሳላቅ የማወራ ወይኔ ይቅርታ፣ የማላወራው የለም። አውቄ ነው የማወራው ማለት ነው። ቦታውን ያለበትን ነገር ካረጋገጥኩ በኋላ ነው የማወራው እንጂ ሳላቅ አላወራችሁም ማለት ነው። እና ደስ የሚል ጊዜ እንደምታሳልፉ እያየን ነው። ይመቻችሁ ብለናል። ግን እስከ መቼ ድረስ ነው ይሄ ህይወት የሚቀጥለው የሚለው ነገር ያሳስበኛል። እና ሽሮ ስለችኝ ያለው ባልየው ደግሞ እንግዲህ እሱም እንዳይጠፋ ብለሽ አሳስቢው ማለት ነው። ሩታዬ የኔ ባለሙያ ቲማቲም ይወዳል አለች። የሚወደውን ነገር አዘጋጅታ እንግዲህ ፏፈሽ ብለዋል ማለት ነው። ውሏቸውን እንግዲህ በሽሮ ቁርሳቸውን በሽሮ ውሏቸው ደግሞ እንዴት ይሆን? ለማንኛውም መልካም ጊዜ ይሁንላችሁ። እንወዳችኋለን። ባላችሁበት ሰላማችሁ ይብዛልን እንላለን። ወደ ፋሲካ ጋር ስመጣላችሁ ደግሞ ፋሲካ እንግዲህ ከሰሞኑ ከ social media ላይ ጠፍታ ነበረ እና ትናንትና ብቅ ብላ እንግዲህ በአሽሙርም በአሽሙጥጥም በምንም ብቻ ቅብትብትብትብት አድርጋ ሄዳለች። እኔ እሱ አይደለም የገረመኝ፣ ጥርስሽንም ተሰሪ፣ አዎ ተሰሪ፣ ጥሩ ነው። የሚሰራ ሰው ብዙ ነገር ያደርጋል። እኔ ግን የገረመኝ ነገር ማለት ነው አንዳንድ ጊዜ ይገርመኛል ከምሬ አለ አይደለ ግልጽ ላለማድረግ ግን የሆነ አንድ ሰው ጎን ጎኑን የሚባለው ነገር ማለት ነው። አሜሪካን ያላችሁ ሰዎች እስኪ ንገሩኝ፣ እናፍቃችኋለሁ አይደለ? አንድ ሰሞን መጥቼ ትርምስምስምስ አድርጌው social media ውን ከዛ ጠፋሁኝ አይደል ብላ ለማንኛውም ግን ተከሰስኩ አለች። ከዛ በመቀጠል ደግሞ ግን የጠፋችበት ምክንያቶች በቅደም ተከተል አስቀምጣችኋለች። አንደኛ በራሴ ምክንያት ነው፣ ሁለተኛ ደግሞ ጥርሴን ላሰራ ብዬ ማደንዘዣ ወጉኝ፣ ከዛ አመመኝ አለች። አንደኛውን ግን ልደብቀው የቆየ ቤተሰብ ጉዳይ ስለሆነ አለች። ከዛ በመቀጠል ግን እኔ የምለው ማን ነው ማለት ያለ ምክንያት ያለ ምንም ነገር አንቺን እንትን የሚናገር ወይም ሌላ ነገር የሚያስብ የለም እና የተናገርሽው ነገር ግን እኔ ገርሞኝ ነው። መናገር የፈለግሽው ነገር ካለ ለምን ፊት ለፊት ለጥፈሽ አትሄጂም ነበር? እኛም እንተራመስ ነበር ከዛ ማለት። ለማንኛውም ግን ጥርስሽን ተሰርተሽ ነይና በደንብ ሳቂ አሁን እና እኛ ላይ አትሳቂብን ማለት ነው። ስለዚህ ጥርስሽን ተሰርተሽ ስትመጪ አብረን እንስቃለን። ስለዚህ አሁን ግን እኛ ላይ እንደዚህ በባዶ ሜዳ ነካ ነካ እያደረግሽ በጎን በዙሪያ ምናምን ባሽሙር ባሽሙጥ የለም። ተሰርተሽ ነይና እንስቃለን። ከምንም በላይ በጣም የገረመኝና በጣም የተናደድኩበት ነገር ደግሞ በእነዚህ በሁለቱ ነው። በነገራችን ላይ ችላችሁበታል። አዎ በደንብ በደንብ ችላችሁበታል። እኔ ትንሽ የጠረጠርኩት የነበረው ሶፊያ ተጣልቻለሁ ብላ ቶፊቅ ባህር ዳር በነበረበት ሰዓት ሻንጣ ይዛ በምትወጣ ሰዓት አይታችሁ ከሆነ ልብስ የተወሰነች ብቻ ናት ይዛ የወጣችሁ እና እንዴ ያን የሚያክል ሻንጣ ይዛ እንዴ ልጅ ልብሳች ብቻ ናት እንዴ የሚል ሀሳብ ጥርጣሬ ነበረኝ። ግን ደግሞ የጆን እና የጆሲ ነገር አብሯቸው ስለነበሩ በዛም በመካከል ደግሞ መሀላም ነበረ። በነገራችን ላይ በእኛም በኦርቶዶክሳውያንም እንደዚህ አይነት የውሸት ስራ ስትሰሩ የምትምሉ አላችሁ፣ በሙስሊምም በኩልም እንደዚህ አይነት ስራ እየሰራችሁ የምትምሉ አላችሁ። እና እኔ በጣም ነው የገረመኝ። ለምንድን ነው በእኛ ላይ የምትጫው? የእናንተ መጣላት እኮ ማንም የሚፈልግ የለም። ማሪና አላወቀችም። አንድ ቪዲዮ ሰራች፣ ከዛ በኋላ ጠፋች። ነገሩ ስለገባት ነው መሰለኝ። እና ግን ታሳዝናላችሁ።